ተላላኪነት የደም ስሩ ሆኗል። እንጦሮጦስ ካፒታሊዝምና የአሰብ ወደብ። ኢሳያስ አፈወርቂ ብዙ ነገር ሊሆን ይችላል፣ ተላላኪ ግን አይደለም። ሂድና የመንን ውጋልን፣ ተነስና እንዲህ አድርግ ቢባል ማንንም አፍንጫችሁ ላሱ የማለት ቆፍጣናነቱ አለው። ሳስበው የራሱን በልቡ ያለውን ጭካኔ ግዘፍ ስለሚነሳ የሌላውን የጥፋት ትዕዛዝ ቢጨምር overdose ሆኖ ራሱን ሊያፈነዳው እንደሚችል ሳያስብ አይቀርም። ስለዚህ በቀይ ባህር ዙሪያ ሌላ ታዛዥ አድርባይና ተላላኪ ኃይል እንዲኖር ተፈልጓል በአያንቶኒዎቹ። ለዚህ የታጨው ደግሞ ባለፉት ዓመታት የተላላኪነት ልምድ ያካበተው አንጋፋው ብልጽግና ሆኖ የተገኘ ይመስላል እና ሰባተኛው ንጉሥ የአሰብን ጥያቄ እንዲገፋበት green light ሳይሰጡት አይቀሩም። የቀበሩትን ፈንጂ የመምዘዣ ትክክለኛ ጊዜ እንደመጣላቸው አምነዋል። ሳዳምን የተጫወቱበት እንደዚያ ነበር። ኩዌት እኮ ያንተ ናት፣ ትገባሃለች፣ አይዞህ ብለው አነሳሱት። አይናቸው እያየ ራሱን አደራጅቶ ኩዌትን ሲይዝ ሉዓላዊ ሀገር በጉልበት ወረረ ብለው ዘመቱበት። Bush Plot ይባላል ይሄ ሴራ። አሁን አጀሬውም ባህር በሌለበት የባህር ኃይል ሲያደራጅ ቆይቷል። አሁን ደግሞ አሰብን እያለ ነው። ሌላ ሰው ቢለው ምን ነበረበት? ባህር ተሻግሮ ደቡብ አረቢያ እንደዘመተው እንደ ንጉሥ ካሌብ እሱም የተላላኪነት ማዕረጉን ተቀብሎ ሶማሊያ እንደዘመተው የመንም ላይ ለመዝመት ቋምጧል። ከዚያ የ security partner ኣችን ነው ተብሎ ቢያንስ የወያኔን ያክል ዕድሜ በስልጣን ላይ እንዲቆይ ይጣርለታል። Politics is dirty። Political prostitution ደግሞ ከዚህ ይከፋል። ትናንት ከእገሌ ጋር፣ ዛሬ ከእገሌ፣ ነገ ደግሞ ከነገሌ ጋር። የፖለቲካ ዝሙት የሚቀፍ ነገር አለው። ሀገር integrity ባላቸው ሰዎች እጅ ስትገባ ብቻ ነው ቋሚ ነገር የሚኖራት። አለበለዚያ ስራችን ሁሉ መትከልና መንቀል ሆኖ ይቀራል። የማያድግ ችግኝ ይተከላል፣ ይነቀላል። በመትከልና በመንቀል ተጠምደን ዛፍ የሚሆን አንድም ችግኝ ሳናፈራ ጊዜው አልፎብን ራሳችን እንነቀላለን። Disaster capitalism የሚያብበው በ chaos ውስጥ ነው ትላለች ናኦሚ ክሌን The Shock Doctrine በሚል መጽሐፏ። የእንጦሮጦስ ካፒታሊዝም አመሉ ብጥብጥን፣ ጦርነትን፣ ግጭትን፣ ትርምስን እንደ ሕይወት ማስቀጠያ የደም ስሩ አድርጎ መቁጠሩ ነው። እንጦሮጦስ ካፒታሊዝም እንደ opportunistic disease ነው። በየቦታው ከግራና ከቀኝ side እየያዘ ጦርነትን ይቆሰቁሳል። የሀገሮችን ራሳቸውን የመከላከል አቅም፣ ተላላኪነትን የመቋቋም ብቃት ብርቅስቅሱን የሚያወጣለት አንዳች መቅሰፍት ውስጥ እንዲነከሩለት ተግቶ ይሰራል። ገደል እንዲገቡ ይገፋቸዋል። ገደል ከገቡ በኋላ ነፍስ አድን ሆኖ ኮተቱን ጭኖ ይመጣል። Disaster capitalism አውሬያዊና ይሉኝታ ቢስ አመሉ ይሄ ነው። አሁን ዩክሬንን እያት። አይዞሽ አይዞሽ ብለው ገፋፍተው ጦርነት ውስጥ ከተቷት። ሁሉ ነገሯን ቅርጥፍጥፍ አድርጋ ከበላችና ህልውናዋ ሙሉ በሙሉ በእነሱ ይሁንታና ቸርነት ላይ እንደተንጠለጠለ ሲያውቁ ማዕድኖችሽን ጠቅልለሽ አምጪ፣ አለበለዚያ ራስሽ ትወጪው አሉ። ሊንድሴ ግራሃም የሚባለው ሴናተር ሰሞኑን የዜሌንስኪን ትከሻ መታ መታ እያደረገ እስካሁን የኛ መንግስት ዩክሬን ውስጥ ጣልቃ የሚገባበት ምንም አሳማኝ ምክንያት አልነበረው። አሁን ግን ሚኔራሎቻችሁ ላይ invest እናደርጋለን፣ ከዚያ ምክንያት አገኘን ማለት ነው። Protect የምናደርገው interest ይኖረናል። የምንቆምለት የራሳችን ጥቅም ካለ መንግስታችን ያን ጥቅሙን ለመጠበቅ ከጎናችሁ ይቆማል ይለዋል በሚዲያ ፓናል ፊት። ይህን ሲሰማ የዩክሬኑ ተላላኪ ምን እንደሚሰማው አላውቅም። በመጨረሻ ሁሉም ነገር ስለምን እንደነበር ይገለጥለት ይሆናል። የእንጦሮጦስ ካፒታሊዝም ሁለመና ወለል ብሎ ይታየውም ይሆናል። But it's not too late for anything እና ወይ የሀገሩን ሚኒራል ገልቦ ለእንቶኒዎች ማስደፈር ወይ ሀገሩን ማጣት ነው አማራጩ። ከመሃሉ ደግሞ ከስልጣኑ የሚመነግሉት ይነሱበታል። ያኔ ታዲያ ለማንም ሳይበጅ ሀገሩንና ሕዝቡን አስበልቶ ቀኑ የከፋለት ቤተሰቡን ይዞ ያመልጣል ወደ አንዱ ሀገር። ሶሪያንም ተመልከታት። እንጦሮጦስ ካፒታሊዝም በነፃነት ሽብርን በመፋለም፣ አምባገነንን በማስወገድ፣ የሆነ ዘርን ከሆነ ዘር ጥቃት ለመከላከል በምናምን ሰበብ በሶሪያ ጦርነት፣ አመፅ፣ ብጥብጥ ቀሰቀሰ።
አንዴ ያኛውን አንጃ አንዴ ይሄኛውን ከመርዳት አልፈው ራሳቸው ጦራቸውን አሰማርተው ጀቶቻቸውን ጭነው የሚፈልጉትን ሲያነሱና ሲያወድሙ ቆዩ። አሁን አለ የሚባለውን የሶሪያን በነዳጅ ሀብት የበለጸገ ክፍል በአሜሪካኖቹ ቁጥጥር ስር ነው። ግርግር የተፈጠረላቸውና ያመቻቸው እስራኤሎች የሶሪያን ወታደራዊ ተቋማትና አቅሞች እንደ ጦር መለማመጃ ቆጥረውት በሰማይ ቦምብና በሚሳኤል ያርሱታል። ሊቢያንም እይ፣ script ኡ ይለያይ እንጂ ታሪኩም ሆነ ፍጻሜው ያው ነው። ዛሬ ላይ የሊቢያን በየትኛውም ዓለም የማይገኝ ንጹህ crude oil ጦራቸውን አስፍረው የተቆጣጠሩት እነ አያ አንቶኒዎች ናቸው። ሀገሪቱ ባዶ እጇን አጨብጭባ እየተተራመሰች ነው። ዛሬ የኢራቅ የነዳጅ ጉድጓዶች በእነንቶኔ የእንጦሮጦስ ካፒታሊስቶች ዕዳ የተያዙ ናቸው። ዕዳው ደግሞ ሳዳምን ልናስወግድላችሁ ያወጣነው ወጪ ነው ተብሎ የተቆለለ ነው። Disaster capitalism የትም የትርምስ ጭስ በሸተተው ቦታ ከማንም ቀድሞ ከተፍ ይላል። በተብረከረኩ መንግስቶችና የሀገራቸውን የመከላከል አቅም ቅርጥፍ አድርገው ከበሉ ካስበሉ የስልጣን አሞሮች እጅ የሚፈልገውን የየሀገሩን አንጡራ ሀብት ይቆጣጠራል። ያሻውን ማዕድን ያወጣል። ያሻውን ንግድ ይሸቅላል። ሊበላኝ ያሰበን አሞራ ገና ሲዞረኝ አውቀዋለሁ እንደሚባለው ይህ disaster capitalism እኛ ሀገር ገና አሞራ በሰማይ ሲያይሽ ዋለ ሲል ደጋግሜ የናኦሚ ክሌንን ትንቢተኛ ሐሳቦች ሳቀርብ ነው የቆየሁት። ይኸው ዕድሜ ለስልጣን አልቅቶች። አውዳሚ ጦርነት ሀገራችንን አዳከመው፣ ኢኮኖሚውን ገደለው። በየአቅጣጫው ገና እያገረሸ የሚቀጥል ትርምስና ግጭት ጠምቀው የሀገሪቱን የመቋቋም አቅም ሁሉ ካነከቱ በኋላ አሁን ቀሚሷን ገልበው በእንጦሮጦስ ካፒታሊዝሙ የገንዘብ ኮርማዎች በነ IMF እና World Bank እያስጠቋት ነው። ይህ አልበቃ። እንጦሮጦስ ካፒታሊዝሙ እንደ ልብ ለመሆን የሚያስችለው ምሱ ቅልጥ ያለ ትርምስ ነው። አሁን ትርምሱ በረድ ያለ እየመሰለ ነው። ስለዚህ ትልቅ ትርምስ ያስፈልጋልና ኢትዮጵያ ለምን የሚገባትን ወደብ አትጠይቅም? እኛም እንደግፋለን አሉ። ሳዳምን፣ አሳድንና ጋዳፊን ሁሉን በየተራ ፈንግለን የቀሩን ሁለት አምባገነኖች ኪም ጆንግ ኡንና ኢሳያስ አፈወርቂ ናቸው የሚሉ ይመስለኛል disaster ካፒታሊስቶቹ። እና በኤርትራው አምባገነን ላይ ታዛዥ አልሆንም ያለ አምባገነን ነው። ለምን ሰባተኛውን ንጉሥ አናስነሳበትም? ልክ እግዜሩ መልካሙን ነገር እንፍጠር ብሎ እንደፈጠረው ከእንጦሮጦስ የሚያተርፍና ስልጣናቸውን የሚያስቀጥሉ ሁሉ እስቲ እንጦሮጦስን እንፍጠር ብለው በተደሰተ ልብ ቀናቸውን የሚጀምሩ ይመስለኛል። Disaster ለጥቂቶች ስልጣንን ማስቀጠያ ነው፣ ለጥቂቶች ደግሞ ስልጣንን መቆናጠጫ፣ ለእንጦሮጦስ ካፒታሊስቶች ደግሞ የሚታለቡ ላሞችን ማደለቢያና መረከቢያ፣ አልደፈር ያሉ ሀገሮችን የመሰረሪያ ምቹ አጋጣሚ። የአሰብ ወደብ ለእኛው ፊጋ በሬ የእንጦሮጦስ ካፒታሊዝም ያቀረበለት ለምለም ሳር ነው። በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ ብሎ መተረቻ ጊዜው አሁን ነው። ትርምስ የደም ስሩ ሆኗል። እንጦሮጦስ የመሰንበቻ ሚስጥር ነው። ከእንጦሮጦስ ወደ እንጦሮጦስ፣ ከተላላኪነት ጋር ወደፊት። አበቃው።